ጤና ይስጥልን የተወደዳችሁ፣ እንደምናላችሁ። ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችንን ይዘን ቀርበናል። በርከት ያሉ ጉዳዮችን እንነግራችኋለን። ዛሬ በዋነኝነት የምንመለከተው የማንቸስተር ዩናይትድና የክሪስታል ፓላስን ጨዋታ ነው። ከዩናይትድና ከክሪስታል ፓላስ ጨዋታ በፊት ዩናይትድ በምን ዝግጅት ላይ ይገኛል? በተለይ ደግሞ በሰሞኑ ጨዋታዎች ላይ በጣም በጥሩ እየተንቀሳቀሰ የሚገኘው፣ ከዛ በተጨማሪም እየተሰሙ ያሉ ጉዳዮች አሉ። ስለ ማርከስ ራሽፈርድ አንዳንድ ለውጦች ኤሪክ ቴን ሃግ የተናገሩት፣ የቡድን አጋሮቹ የሚያነሱት፣ በተጨማሪም እሱም በቅርብ ጊዜያት ያሳያቸው ጉዳዮች አሉ። እነዚህን የተመለከቱ ጉዳዮች እናነሳለን። ባለፉት ዓመታት ለምን አንድ ጊዜ ወጣ አንድ ጊዜ ገባ እያለ፣ እንዲሁ አንድ ጊዜ ብቃቱ በጣም ጥሩ ሲሆን ሌላ ጊዜ ደግሞ እየወረደ ለምን ተመለከትነው የሚሉ ጉዳዮችን እየነገርናችሁ እንቆያለን። ከዛ በተጨማሪም በእሱ አጨዋወት መንገድ ላይ የጆሹዋ ዚርክዜ አዲሱ ፈራሚ ሚና ምንድን ነው፣ እስካሁንስ ምን አስተዋጽኦ እያደረገ ይገኛል በሚሉ ጉዳዮች ላይ ራስመስ ሆይሉንድ ዛሬ ተመልሷል። እሱም ምን ባለፉት ዓመታት ላይ በተለይ በተጠናቀቀው የውድድር ዘመን ላይ ምን አስተዋጽኦ ነበረው በማርከስ ራሽፈርድ አጨዋወት መንገድ ላይ፣ ክርስቲያኖ ሮናልዶ፣ ሮሜሎ ሉካኩ፣ አንቶኒ ማርሲያል ምን ሚና ነበራቸው ነው። ሉክ ሾም በተከላካይ ስፍራ ላይ፣ በአጥቂ ስፍራ ላይ ያሉ ተጫዋቾች ሲኖሩና ሳይኖሩ ራሽፈርድ ምን የተለየ ያጨዋወት እንቅስቃሴ በየትኛው መጠን ግብ የመጨመር የመቀነስ ነገሮች አሉ የሚለውን እንመለከታለን። ስለ ኤሪክ ቴን ሃግ ያጨዋወት እንዲሁ በቅርብ ጨዋታዎች ላይ እያሳያቸው ስላሉት መሻሻሎችና ዛሬም በክሪስታል ፓላስ ጨዋታ ላይ ምን እንጠብቃለን የሚሉ ጉዳዮችን እያነሳን እንቆያለን። ከዩናይትድ በተጨማሪም ክሪስታል ፓላስ ባለፈው ዩናይትድን በሰፊ ግብ ልዩነት አሸንፏል። ከ134 ቀናት በኋላ በድጋሚ እዛው ስቴዲየም ላይ 4-0 ከተሸነፈ በኋላ በድጋሚ ይገናኛሉ ማንቸስተር ዩናይትድና ክሪስታል ፓላስ። ዛሬ የሚደረገውን ጨዋታ የተመለከቱ ዝርዝር ጉዳዮችን እንነግራችኋለን። አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ቪዲዮ like አድርጋችሁ በመጀመር አብሮነታችሁን እንድታሳዩን፣ ሀሳብ አስተያየቶቻችሁንም ስለ ማርከስ ራሽፈርድ መሻሻል ምን ያክል በውድድር ዓመቱ ይቀጥላል የሚለውን ጉዳይ ልትነግሩን ትችላላችሁ። ማንቸስተር ዩናይትድ ጨዋታውን ዛሬ ያሸንፋል ወይስ የውጤት ግምቶቻችሁን እንድትልኩልንም እንጠይቃለን። ወደ ቀዳሚው ነጥቦቻችን እናልፋለን። ከዩናይትድ ጋር በተያያዘ ማርከስ ራሽፈርድ በአመታት የተቀየረባቸውን ነገሮች እናነሳለን። ስለ ዛሬ ጨዋታ በብዛት ከማንሳታችን በፊት ራሽፈርድ ባለፈው የሳውዝሃምፕተን ጨዋታ ላይ ግብ ሲያስቆጥር ከ181 ቀናት ከ12 ጨዋታዎች እንዲሁም ደግሞ ከመጋቢት ወር በኋላ ለመጀመሪያ ጊዜ ነበር ግብ ያስቆጠረው። እነዚህ ስንደማምር 181 ቀናት ለአንድ ተጫዋች በጣም ሩቅ ነው። 12 ጨዋታዎች ለአንድ አጥቂ በጣም ብዙ ነው። ከዛ በተጨማሪ መጋቢት ወር ማለት በጣም ሩቅ ነው። ከሞላ ጎደል አመቱ ሊደፍን እንደማለት ነው። ስለዚህ እነዚህን ስንደማምር ረጅም ጊዜ ያለ ግብ እንዲሁ በጣም ተቀዛቅዞ የቆየባቸውን ጊዜያት ማንሳት ይቻላል። በእርግጥ አንዳንድ ተጫዋቾች በተመሳሳይ ደረጃ ላይ ይጠቀሳሉ። ለምሳሌ በአርሰናል በኩል የመስመር አጥቂው ገብርኤል ማርቲኔሊን ስንመለከት በተመሳሳይ 17 ጨዋታዎች አልፈውታል ግብ ካስቆጠረ በየትኛውም ውድድሮች ላይ። በሁሉም ውድድሮች ላይ ረጅም ጨዋታዎች ነው ለአንድ አጥቂ፣ ለአንድ በመስመር ላይ ለሚጫወት ተጫዋች ግብ ማስቆጠር ማለት confidence ኡን፣ በራስ መተማመኑ በደንብ የሚያሳድግለትና ራሱንም በደንብ እንዲገልጽ የሚያደርገው ነው። ከግብ በራቀ ቁጥር ግን ያ መተማመን በራሱ ላይ የሚያደርጋቸውን ከዚህ በፊት እንደ ቀላል የሚያደርጋቸው ነገሮች እንዲያጣ የሚያደርገው ነው። በማርከስ ራሽፈርድ በኩል የሚነሱ ሌሎች ነጥቦችም አሉ። ከባርንስሌይ ጋር በተደረገው ጨዋታ ሁለት ግቦችን አስቆጥሯል። ሳውዛምፕተን ላይ አንድ ግብ አስቆጥሯል። በአጠቃላይ ባለፉት ሶስት ጨዋታዎች፣ ሁለት ጨዋታዎች ብቻ ብንመለከት ሶስት ግቦችን አስቆጥሯል። ከዛ በተጨማሪም ግን ባለፈው የውድድር ዘመን በሙሉ የ2023/24 የውድድር ዘመን ላይ በሙሉ ያስቆጠራቸው ዘጠኝ ግቦች ናቸው በሁሉም ውድድሮች ላይ። ያ ማለት ደግሞ ይህንን ቁጥር ስንደማምር ገና ከወዲሁ በቀጣይ ጨዋታዎች ብቻ ከባለፈው የውድድር ዘመን አጠቃላይ tally የውድድር ዓመቱ አጠቃላይ ግቦች ላይ መድረስ የሚችልበት እድል በጣም ሰፊ ነው። የ2024/25 የውድድር ዘመን ደግሞ ሲጀመር በአጨዋወት መንገድ በዩናይትድ በኩል ከባለፉት ዓመታት የተለዩ ነገሮች ነበሩ። በተለይ ከጆሹዋ ዚርክዜ ጋር ልብ ብላችሁ ተመልክታችሁ ከሆነ በጣም ተቀራርቦ በመጫወት የግብ ዕድሎችን እየፈጠሩ፣ ጆሹዋ ዚርክዜ ማለት ከአጥቂ ይልቅ የአማካኝ ስፍራ፣ ከአጥቂ ይልቅ የ10 ቁጥር ሚና ያለው ተጫዋች ማለት ይቻላል። ግብ ያስቆጥራል በእርግጥ በትክክልም፣ ነገር ግን የተጫዋቾችን ሌሎችን የመስመር ተጫዋቾች በደንብ ከግቡ ጋር ተሳትፎ እንዲኖራቸው፣ አማካኝ ስፍራ ላይ ወደፊት የሚጓዙትን እነ ብሩኖ ፈርናንዴዝን የበለጠ በማገዝ የ link up play የዩናይትድን የማጥቃት ሂደት በደንብ እንዲሰምር በማድረግ ረገድ ሚና ያለው ተጫዋች እንደሚሆን የውድድር ዓመቱ ሲጀመር ጀምሮ አንስተን እንደነበረ ይታወሳል። በባለፈው የውድድር ዘመን ማርከስ ራሽፈርድ ለብቻው ተነጥሎ wide ላይ የሚቆም፣ ኳሶችን እዛው የሚጠብቅና ከዛ በኋላም ወደ ውስጥ cross ለማድረግ የሚሞክር ተጫዋች ነበር። ዘንድሮ ግን አሁን በእነዚህ የቅርብ ጨዋታዎች ላይ ጆሹዋ ዚርክዜ ጋር በጣም እየተጣመረ መጥቷል። የመጀመሪያ ጨዋታ ላይ ጆሹዋ ዚርክዜ የመጨረሻ ደቂቃዎች ላይ ነው ከፉልሃም ጋር የገባው። ከዛ በኋላ ዩናይትድ ትንሽ የተቸገረባቸው ጨዋታዎች ነበሩ፣ በብራይተንም በሊቨርፑልም የተሸነፈባቸው ጨዋታዎች። ከዛ በኋላ ግን የበለጠ እየተቀራረቡ ከልምምድ ልምምድ የበለጠ ጥምረታቸው እየሰራ እየተመለከተን እንገኛለን። ከዛ በተጨማሪም half space ኡ ላይ በደንብ ሲዋትር፣ በደንብ ሲጫወት ተመልክተናል ዚርክዜ። ያ ማለት ደግሞ ለማርከስ ራሽፈርድ የቀረበው ተጫዋች ነበረ። እንዲሁ ደግሞ በ fullback ደረጃ ዲየጎ ዳሎትን ብናነሳ ዲየጎ ዳሎት በደንብ በቀኝ መስመር ሲጫወት ነው የምናውቀው። በግራ መስመር አሁን የሉክ ሾውን ቦታ እየሸፈነ ይገኛል። ያንን በሚሸፍንበት ሰዓት ደግሞ overlap በደንብ እያደረገ ከማርከስ ራሽፈርድ ጋር የበለጠ ጥምረት መፍጠሩ በቅርብ ጨዋታዎች ላይ ማንቸስተር ዩናይትድ እንዲሻሻል፣ ማርከስ ራሽፈርድም ግብ እንዲያስቆጥር፣ ዩናይትድም እንዲያሸንፍ ምክንያቶች ከሆኑ ጉዳዮች መካከል የሚጠቀሱ ናቸው። በፕሪሚየር ሊግ ላይ ለየትኛውም አጥቂ ግብ ማስቆጠር፣ በየትኛውም ሊግ ላይ ትልልቅ ሊጎች ላይ ግብ ማስቆጠር ለየትኛውም አጥቂ በቀላል መንገድ የሚመጣ አይደለም። ማርከስ ራሽፈርድ ለመጨረሻ ጊዜ በፕሪሚየር ሊግ ላይ ሁለት ግቦችን ያስቆጠረው ሌስተርን በገጠሙበት የ2023 ጨዋታ ላይ ነበረ የካቲቱ ወር ላይ። ከዛ በኋላ እንግዲህ በጣም በጥሩ የውድድር ዘመን ላይ የነበረበት ነበር 2022/23 የውድድር ዘመን። ነገር ግን እየተቀዛቀዘ መጥቶ ነበረ። 2022/23 የውድድር ዘመንን ሲያጠናቅቅ 17 ግቦችን አስቆጥሮ ነበር ያጠናቀቀው። ከዛ በተጨማሪ በመጨረሻ ጨዋታዎች ግን ሶስት ግቦችን ብቻ ያስቆጠረበት ነበረ። የ2023/24 የውድድር ዘመንን ስንመለከት ግን በፕሪሚየር ሊግ ብቻ ሰባት ግቦችን በአጠቃላይ 33 ጨዋታዎችን አድርጎ ነው ያስቆጠረው። ስለዚህ ይህንን የግብ መጠን ገና ከወዲሁ መድረስ ይችላል። ከሳውዛምፕተን ጨዋታ በፊት ባደረጋቸው የብራይተን፣ የፉላም ከዛ በተጨማሪም የሊቨርፑል ጨዋታ ላይ አንድም የግብ ሙከራ በ on target ሙከራ ማድረግ አልቻለም ነበር ማርከስ ራሽፈርድ። ነገር ግን ከዛ በኋላ የሳውዛምፕተን ጨዋታ ላይ እንደምናስታውሰው በመጨረሻ የመጀመሪያው 45 ሊጠናቀቅ በተቃረበበት ሰዓት ላይ 39ኛው ደቂቃ ላይ አካባቢ ነበረ የመጀመሪያ ሙከራውን ያደረገው። ከዛ በኋላ ከደቂቃዎች በኋላ 41ኛው ደቂቃ ላይ ግብ አስቆጠረ። የመጀመሪያ የውድድር ዓመቱ ግቡ ነበረ። ጥሩ መነቃቃትንም የፈጠረለት ነበር ማለት ይቻላል። በብዙ አግዞታል። ከኤሪክ ቴን ሃግ ጋር በተያያዘ እንደ አሰልጣኝ የሚከተሉት የአጨዋወት መንገድ ተጫዋቹን በአንዳንድ አጋጣሚዎች ላይ ሲጎዳው፣ እሳቸውም በእርግጥ ያነሷቸው ጉዳዮች አሉ። ከውድድር ዓመቱ ጋር በተያያዘ እንዲሁ መግባት መውጣቱንም በተመለከተ የተለያዩ ምክንያቶችን ሲያነሱ ነበር። በተለይ ከሊቨርፑል ጨዋታ ጋር ለምሳሌ ማርከስ ራሽፈርድን በ central አጥቂ ሊጠቀሙት እንደሚችሉ፣ ከዛ በተጨማሪም ወደ መስመርም ወጥቶ ሲጫወት የግብ ዕድሎችን በመፍጠር ከነ ጆሹዋ ዚርክዜ እና እንዲሁም ደግሞ አሌሃንድሮ ጋርናቾ ጋር የበለጠ መጣመር እንደሚችል ሲያነሱ እንደነበረ እናስታውሳለን። አሁን ስንመለከት የማርከስ ራሽፈርድ ግብ የመፍጠር፣ በአጥቂ ስፍራ ላይ የመጫወትም እድሎች አሁን ሁለት አጥቂዎች ላሉት ዩናይትድ ከዛ ይልቅ እሱን በዛው ባለበት ቦታ ላይ በመስመር በግራ መስመር በዚህ በቀኝ መስመር ቦታ ላይ እየተጫወተ፣ ነገር ግን እነዚህ ተጫዋቾች ራስመስ ሆይሉንንም ሆነ ጆሹዋ ዚርክዜ ለሱ የተሻለ እድሎች እንዲፈጥሩ ማድረግ የተሻለም ይመስላል። እንግዲህ በ2019/20 የውድድር ዘመን፣ 2020/21 እንዲሁም ደግሞ 2022/23ን ስንመለከት ራሽፈርድ በአጠቃላይ 45 ግቦችን አስቆጥሮ 22 ለግብ የሆኑ ኳሶችን ያቀበለበት ነበር። ነገር ግን የ2023/24 የውድድር ዘመን ሲመጣ በእነዚህ ዓመታት ላይ የነበሩ ነገሮች በጣም የተቀዛቀዙበት ነበረ። በ2022/23 የውድድር ዘመን የኤሪክ ቴን ሃግ መምጫ የውድድር ዘመን ላይ በጣም የተሻሻለው ማርከስ ራሽፈርድ ነበር የተመለከትነው። ማንቸስተር ዩናይትድ ካዝሜሮን በውድድር ዘመኑ ላይ አምጥቶ የተሻለ የተከላከለበት ነበር። 43 ግቦች ብቻ ነበሩ በፕሪሚየር ሊጉ ላይ የተቆጠሩበት በ38 ጨዋታዎች ማለት ነው። በሁሉም የፕሪሚየር ሊግ ጨዋታዎች 43 ግቦች የተቆጠሩበት፣ ማንቸስተር ዩናይትድ በ transitional እግር ኳስ በደንብ የተጫወተበት፣ direct attack ኦችን፣ direct የማጥቃት እንቅስቃሴዎችን በደንብ ሲተገብር የነበረበት ነው። Direct የኳስ እንቅስቃሴዎችን እንዴት ይተረጎማሉ፣ እንዴት ይገለጻሉ ብንል ለምሳሌ 2022/23 የውድድር ዘመን ላይ በኤሪክ ቴን ሃግ ስር 3.8 በየ90 ደቂቃው የ direct attack ኦች ይመዘገቡ ነበር። በ2023/24 ግን ወደ 3.2 በጣም ዝቅ ያለበት ነበረ። የ direct attack ን ወይም የቀጥታ እንዴት ቡድኖች ያጠቃሉ በሚለው እንዴት እንተረጉሟለን ስንል ከራሳቸው የግብ ክልል ላይ possession ኑን እንግዲህ አንድ ብለው አስጀምረው በ15 ሰከንዶች ወደ ግብ፣ ያ ወደ ግብ ሙከራ በሚቀየርበት ጊዜ direct attack እንለዋለን። ያንን በደንብ በዩናይትድ ጨዋታ ላይ ደግሞ የተመለከትነው ይመስላል። በኤሪክ ቴን ሃግ የ2022/23 የውድድር ዘመን ላይ ራሽፈርድ በትልልቅ ጨዋታዎች ላይ ማንቸስተር ዩናይትድ በቀጥታ ማጥቃት ለሚፈልጋቸውና የበለጠ dominate ያደርጋሉ በሚባሉ ቡድኖች ላይ፣ ለምሳሌ ባለፈው የውድድር ዘመን ላይ 2022/23 ከተጠናቀቀ ጥሩ የውድድር ዘመን ካሳለፈ በኋላ ተዳከመ በተባለበት የውድድር ዘመን እንኳን ማርከስ ራሽፎርድ በአርሰናል ላይ፣ ማንቸስተር ሲቲ ላይ፣ አስቶን ቪላ ላይ፣ እነዚህ ማለት በጣም ጠንካራ የሚባሉ በመከላከሉም በማጥቃቱም የፕሪሚየር ሊጉ elite የሚባሉ በ top four ላይ ያጠናቀቁ ቡድኖች ናቸው። ማንቸስተር ሲቲ ዋንጫውን አንስቷል። አርሰናል በ2 ነጥቦች ዝቅ ብሎ ነው ያጠናቀቀው። አስቶን ቪላ አራተኛ ደረጃን ይዞ በቻምፒየንስ ሊግ ላይ የተሳተፈ ቡድን ነው። እነዚህ ቡድኖች ላይ ግብ ማስቆጠር የቻለ፣ assist ማድረግ የቻለ ተጫዋች ነው ማርከስ ራሽፎርድ። ጥሩ የውድድር የጨዋታ ጊዜን በእነዚህ ጨዋታዎች ላይ ማስቆጠር ችሏል። ጥሩ ጊዜንም አሳልፏል። ከማርከስ ራሽፎርድ ጋር በተያያዘ ቅድም ሳነሳ የነበረው የዲዮጎ ዳሎት በዚህኛው ውድድር ዘመን ላይ መሰለፍና ከሉክ ሾ ጋር በተያያዘ ሉክ ሾ በነበረባቸውና ባልነበረባቸው ጨዋታዎች ላይ የእሱ እንቅስቃሴ ምን ያክል ይገደባል የሚለው የሚወሰንም ነገሮች እንዳሉት፣ በሉክ ሾ መኖርና አለመኖር ላይ የማርከስ ራሽፈርድ ብቃት መጨመርና መቀነስ ላይ በደንብ ማንሳት ይቻላል። ሉክ ሾ በእርግጥ ለምሳሌ በአውሮፓ ዋንጫ ላይ በአንዳንድ ጨዋታዎች ላይ እሱ ተቀይሮ ሲገባና በነበረባቸው ጨዋታዎች ላይ የእንግሊዝ ብሔራዊ ቡድን ጨዋታ ሙሉ ለሙሉ ሲቀየር በመስመር ያለው የማጥቃት እንቅስቃሴ balance ሲያደርግ ተመልክተናል። ጥሩ ተጫዋች ነው ሉክ ሾ። ማርከስ ራሽፈርድ ደግሞ የእሱን መኖር በእጅጉ ይፈልጋል። ለምሳሌ ሉክ ሾን ብንመለከት እንግዲህ የማርከስ ራሽፈርድን ወጥ አቋም እንዲሁም ደግሞ የሉክ ሾንም፣ ሉክ ሾ ለምሳሌ በ2019 20፣ 21 22 እንዲሁም ደግሞ 2022 23 የውድድር ዘመኖች ላይ ሉክ ሾ 87 የሊግ ጨዋታዎችን ተጫውቷል። በእነዚህ ጨዋታዎች ላይ ደግሞ በአማካኝ በየውድድር ዘመኑ 29 ጨዋታዎችን ተሰልፎ ተጫውቷል ማለት ነው። እነዚህን ስንደማምር በአጠቃላይ በተለይ ደግሞ ከ career ኡ ላይ ብዙ አብዛኞቹ ላይ በጉዳት ምክንያት ከሜዳ የሚርቅባቸው ጨዋታዎች ይበዛሉ። ለምሳሌ ባለፈው የውድድር ዘመን 12 ጨዋታዎችን ብቻ ነው የተጫወተው። ያ ማለት በእጅጉ የተወሰነ ነበር ማለት ይቻላል። ራሽፈርድ ሉክ ሾ ባለባቸውና በሌለባቸው ጨዋታዎች ላይ የግብ መጠኑ ምን ያክል ይቀንሳል የሚለውን ለምሳሌ ቁጥሮችን አንስተን እንጥቀስ። የ2018 19 የውድድር ዘመን ላይ ከሉክ ሾ ጋር 1757 ደቂቃዎችን በጋራ አሳልፏል። ሉክ ሾ የሌለባቸውን ደግሞ 585 ደቂቃዎችን በሜዳ ላይ አሳልፎ ነበር። በእነዚህ ጨዋታዎች ላይ 10 ግቦችን አስቆጥሮ 6 ለግብ የሆኑ ኳሶችን አቀብሎ 2019 20 የውድድር ዘመን ላይ ደግሞ 1466 ደቂቃዎችን በሜዳ ላይ አሳልፏል። ሉክ ሾ ባለባቸው የውድድር ጊዜያት ላይ በእነዚህ ጊዜያት ላይ 17 ግቦችን አስቆጥሮ 7 ለግብ የሆኑ ኳሶችን አቀብሏል። ከዛ በኋላ ሉክ ሾ በነበረበት ሌላኛው የውድድር ዘመን በብዛት ማለት ነው 2020 21 የውድድር ዘመን ላይ ስንመለከተው 2600 ደቂቃዎችን ከሉክ ሾ ጋር በጋራ ተጫውቷል። 11 ግቦችን አስቆጥሮ 9 ለግብ የሆኑ ኳሶችን አቀብሏል። እንዲህ እያለን የ2021 22 የውድድር ዘመንን ስንመለከት 417 ደቂቃዎችን ብቻ ነው ከሉክ ሾ ጋር የተጫወተው። ከዛ በኋላ የግብ መጠኑም ወደ 4 ዝቅ ብሎ ነበር። 2023 22 23 የውድድር ዘመን ላይ ደግሞ ስንመለከት ወደ 2387 ደቂቃዎችን ከሉክ ሾ ጋር በጋራ ተጫውቷል። 17 ግቦችን አስቆጥሮ 5 ለግብ የሆኑ ኳሶችን ማቀበል ችሏል። ከዛ በኋላ ግን ባለፈው የውድድር ዘመን ሉክ ሾ 12 ጨዋታዎችን ብቻ ነው በፕሪሚየር ሊጉ ላይ የተጫወተው። አብዛኞቹ ደቂቃዎች ላይ ከራሽፈርድ ጋር አልተጫወተም። ነገር ግን ራሽፈርድ 7 ግቦችን ብቻ ነው ያስቆጠረው። እነዚህ በብዙ መንገድ የሚገልጹ ናቸው። ሰርጂዮ ሬጊሎን፣ አሮን ቢሳካ በግራ መስመር ቦታ ላይ ሉክ ሾ በሚጫወትበት ቦታ ላይ በተለያየ አጋጣሚ ሶፊያን አምራባትም ጭምር ሲጫወቱ ነበር። ያ ማለት የማርከስ ራሽፈርድን የማጥቃት እንቅስቃሴ በእጅጉ ያዳከሙ ነበሩ። ሌላኛው አስተዋጽኦ ከአጥቂ ስፍራ ተጫዋቾች ጋር በተያያዘ የማርከስ ራሽፈርድ ሚና አጥቂ ስፍራ ተጫዋቾች ባሉበት ጨዋታዎች ላይ በጣም የሚወሰን ነው። ለምሳሌ ኤዲንሰን ካቫኒ፣ ክርስቲያኖ ሮናልዶን እንዲሁ እነ አንቶኒ ማርሲያልን ጨምሮ ሮሜሎ ሉካኩን በተለያዩ አጋጣሚዎች ላይ ብናነሳ የሱ የግብ መጠን በደንብ ይቀንሳል። ለነሱ assist የማድረግ፣ ለነሱ cross ኦችን የማድረግ ሚና ላይ የበለጠ ይወጠራል። ስለዚህ በ half space ላይ ራሱን የማሳየት፣ ወደ መስመር እየገባ ግቦችን የማስቆጠር፣ የመምታት፣ ጥሩ ጥሩ shoot በማድረግ ረገድ የሚታማ ተጫዋች አይደለም። ያንን ተመልክተናል። ለምሳሌ የ2021/22 የውድድር ዘመን ላይ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ሲያስፈርም የራሽፈርድ ሚና በእጅጉ እንደሚቀንስ የሚገመት ነበረ። በጣም የደከመ የውድድር ዘመን ያሳለፈበት ነበር። በግብም እንዲሁ ለግብ የሆኑ ኳሶችንም በማቀበል ረገድ ከዛ ይልቅ አንቶኒ ማርሲያል ጋር የበለጠ በሚጣመር፣ ከአንቶኒ ማርሲያል ጋር ማርሲያልም ወደ መስመር አንዳንድ አጋጣሚዎች ላይ የሚወጣበት እንደሆነ፣ ከነዚህ አጥቂዎች ከሮሜሎ ሉካኩም፣ ከኤዲንሰን ካቫኒም፣ ከክርስቲያኖ ሮናልዶም የበለጠ ከማርሲያል ጋር የበለጠ ጥምረት እንዳለው ተመልክተን እናውቃለን። ራስመስ ሆይሉንድን ስንመለከት ለምሳሌ ጆሹዋ ዜርኬዝ ከራስመስ ሆይሉን የበለጠ ለማርከስ ራሽፈርድ ቀርቦ የሚጫወተው ተጫዋች ነው። ከባለፈው የውድድር ዘመን የራስመስ ሆይሉን ቦታዎች አንጻር ስንመለከተው እነዚህን ማንሳት ይቻላል። ራሽፈርድ አሁን ከኤሪክ ቴን ሃግ ጋር በተያያዘ የ life style ኡን በእጅጉ ቀይሯል፣ በእጅጉ እየተሻሻለ የሚገኝ ተጫዋች ነው ሲሉ ገልጾታል። ትናንትና በነበራቸው ጋዜጣዊ መግለጫ ላይ life style ማለት ለአንድ ተጫዋች በጣም ወሳኝ የሆነ ነገር ነው። ያንን ደግሞ በደንብ እሱ እያሳየን ይገኛል። ማርከስ ራሽፈርድ በቋሚነት ለምሳሌ 30 ግቦችን ማስቆጠር የሚችል አጥቂ ላይሆን ይችላል። ነገር ግን በአንድ የውድድር ዘመን ከማርከስ ራሽፈርድ ማንቸስተር ዩናይትድ ከ15 ከ20 ግቦችን ማግኘት ይችላል። ከ10 እስከ 12 ለግብ የሆኑ ኳሶችን ማቀበል ይችላል። እስከ 15 ይህንን ማሳደግ የሚችል ተጫዋች ሊሆን እንደሚችል በደንብ ካለፉ ጊዜያት ላይ ስናነሳ ያንን ማሳካት የሚችል ተጫዋች እንደሆነ መመልከት ይቻላል። ነገር ግን የኤሪክ ቴን ሃግ አጨዋወት፣ ከዛ በተጨማሪም እሳቸውም ለሱ የተመቸ መንገድን ከመፍጠር አንጻር ክፍተቶች እንዳሉባቸው መመልከት ይቻላል። የ2023/24 የውድድር ዘመን አንደኛው ምሳሌ ነው። የ2024/25 የውድድር ዘመን ደግሞ ተጀምሯል። በመንገድ ማንቸስተር ዩናይትድ ተሻሽሏል በሚሉ ጉዳዮች ላይ ብዙ ነጥቦችን ማንሳት ይቻላል። ነገር ግን የዛሬው ጨዋታ ለማንቸስተር ዩናይትድ፣ ለማርከስ ራሽፈርድ፣ ለኤሪክ ቴን ሃግም በጣም ወሳኝ ነው። ክሪስታል ፓላስን ይገጥማሉ። ባለፈው የውድድር ዘመን በደርሶ መልስ 5-0 አሸንፈዋቸዋል። ሴልኸርስት ፓርክ ላይ ዛሬ ምሽት 1 ሰዓት ከ30 ላይ የሚደረገው ጨዋታ ላይ ደግሞ ባለፈው ከ134 ቀናት በፊት ጨዋታው ሲደረግ ግንቦት ወር ላይ የተደረገ ጨዋታ ነበረ። 4-0 በሆነ ውጤት ማንቸስተር ዩናይትድ በክሪስታል ፓላስ ተሸንፎ ነበረ። ምን ያክል ራሽፈርድ ተሻሽሎ እንመለከተዋለን የሚለውን እንመለከታለን። የዚህ በቅርብ የነበረው የ September ወር የዚህ የ international break ወቅት ላይ ማርከስ ራሽፈርድ ወደ እንግሊዝ ብሔራዊ ቡድን አልሄደም። በእንግሊዝ ብሔራዊ ቡድን ጥሪ ያልተደረገለትም እንደነበር ይታወቃል። ለመጨረሻ ጊዜ ለእንግሊዝ ብሔራዊ ቡድን የተጫወተው ብራዚል እንግሊዝን ዌምብሌ ላይ 1-0 አሸነፈችበት ጨዋታ ላይ እንደነበር ይታወቃል። ከዛ በኋላ በእንግሊዝ ብሔራዊ ቡድን ስብስብ ውስጥ አልተመለከትነውም። የ September የ international break ወቅት ላይ ደግሞ ማርከስ ራሽፈርድ ራሱን በደንብ እያዘጋጀ እንደነበረ ምስሎችን በደንብ ተመልክተናል። ለብቻው ልምምዶችን ሲሰራ፣ የተለያዩ drill ኦችን እየሰራ በማንቸስተር ዩናይትድ የልምምድ ማዕከል ተጫዋቾችም በሌሉባቸው ሰዓቶች ላይ በደንብ ሲያሳልፍ ነበረ። ባለፈው የውድድር ዘመን ወደ ቤልፋስት አቅንቶ ቅጣት እንደገጠመው ይታወቃል። በተለይ ማንቸስተር ዩናይትድ በሊግ ካፕ ከሚያደርገው ጨዋታ አስቀድሞ እሱ ወደ ቤልፋስት አምርቶ ጠዋት ልምምድ መገኘት ነበረበት፣ አልተገኘም። አሞኛል ብሎ ለኤሪክ ቴን ሃግ አጭር የጽሁፍ መልእክት ልኮላቸው ነበር ሲጣራ። ነገር ግን በዛው በቤልፋስት በምሽት ክለቦች ሲያሳልፍ እንደነበረ የሚያሳዩ መረጃዎች ከወጡ በኋላ ብዙ ለዩናይትድ አሳሳቢ ነበር። ምክንያቱም 2023 ሲጠናቀቅ ነበረ የአዲሱ ኮንትራት የ5 ዓመት ውል የቀረበለት፣ እሱንም የፈረመው ከፕሪሚየር ሊጉ ትልቅ ከተከፋዮች መካከል አንዱ ነው። ይህንን asset ማንቸስተር ዩናይትድ ማጣት የለበትም። ስለዚህ ከኤሪክ ቴን ሃግ ጋር በተያያዘ ድጋፍ ያስፈልገዋል ሲሉ ነበር። ድጋፍ እያደረጉለት እንደሆነ በደንብ እየተመለከተን እንገኛለን። እንግዲህ አሁን ሁለቱ ቡድኖች የሚያደርጉትን ጨዋታ በተመለከተም ለዩናይትድ የተመለሱ ተጫዋቾች አሉ። ቴለር ማላሺያ ልምምድ ጀምሯል። ትናንትና ጠዋት ላይ ከዩናይትድ ቡድን ጋር ልምምድ ሲሰራ ተመልክተናል። ነገር ግን ሌሎቹ እሱ በጨዋታው ላይ የመሰለፉ ነገር ገና ኃላፊነትም risk ም ከመውሰድ አንጻር ዩናይትድ የሚጠቀምበት አይደለም። ከእሱ ይልቅ ግን ሌሎች ተጫዋቾች አሉ። ከራስመስ ሆይሉን እንዲሁ ደግሞ ትናንትም ስናነሳው የነበረው ሜሰን ማውንትም ወደ ልምምድ ሙሉ ለሙሉ ተመልሷል። የመጫወታቸው ነገር የሚወሰነው በቀጣይ ነው ሲሉ ቴን ሃግ ተናግሯል። ስለዚህ በቀጣይ የተጫዋቹን እነዚህን ተጫዋቾች በሜዳ ላይ መጠቀም በመጀመሪያ አሰላለፍ ይገባሉ አይገቡም፣ በቀጣይ ዛሬ የሚወሰን ውሳኔ ነው ማለታቸውን ተመልክተናል። ነገር ግን ሊጫወቱ የሚችሉባቸው እድሎች አሉ። ተቀይረው ገብተው ቢያንስ በዩናይትድ ላይ አሪፍ አስተዋጽኦ ይኖራቸዋል በጨዋታው ላይ ተብሎ ይጠበቃሉ። ከክሪስታል ፓላስ ጋር በተያያዘ ኤዲ ንኬቲያ፣ ኤዜ እንዲሁም ደግሞ ማቴታ ጥሩ የጥምረት እየፈጠሩ ይገኛሉ። ክሪስታል ፓላስ አጀማመሩ ጥሩ አልነበረም። በሽንፈቶች ነበር የጀመረው። የመጀመሪያ ሁለት ጨዋታዎችን ተሸንፏል። ከዛ በኋላ ግን ክሪስታል ፓላስ በሁሉም ውድድሮች ላይ አልተሸነፈም። ከመጀመሪያ ሁለት ጨዋታዎች በኋላ በፕሪሚየር ሊግም የተሸነፈባቸው ሁለት ጨዋታዎች ነበሩ። ከዛ በኋላ ማሸነፍ ችሏል። በአንድ ጨዋታ አሸነፈ። ከዛ በኋላ ሁለት አቻ ውጤቶችን በፕሪሚየር ሊጉ ላይ አስመዘገበ። በሳምንቱ አጋማሽ ደግሞ በኢኤፍኤል ካፕ ሶስተኛው ዙር ማጣሪያ ጨዋታ ላይ ኖርዊችን 4-0 ያሸነፈበት ጨዋታ ይጠቀሳል። ማንቸስተር ዩናይትድም ፉላምን ካሸነፈ በኋላ በተከታታይ ሽንፈቶችን አጋጥሞት ነበር። አሁን ደግሞ ተከታታይ ሁለት ድሎችን አስመዝግቧል። በክሪስታል ፓላስ በኩል ትሬቨር ቻሎቫ በዛሬው ጨዋታ ላይ የማይሰለፍ ተጫዋች ነው። እነ ማርክ ጉዬ፣ ሌሎችም የክሪስታል ፓላስ ተጫዋቾች ግን በጥሩ ጤንነት ላይ ይገኛሉ። ትሬቨር ቻሎቫ አሁንም ከጉዳቱ እንዳላገገመ ኦሊቨር ግላስነር አስታውቋል። ዛሬ ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ጆሹዋ ዚርክዜ ይሰለፋል። ራስመስ ሆይሉንድ፣ ከዛ በተጨማሪ ማርከስ ራሽፈርድ በጥሩ ብቃት ይቀጥላል ወይ የሚለው የሚጠበቅ ነው። ለኤሪክ ቴንሃግ ግን ይህንን ጨዋታ የሚሸነፉ ከሆነ በማንቸስተር ዩናይትድ ደጋፊዎች በኩል ብዙ ጥያቄዎች የሚፈጠር ይመስላል። አንድ ጊዜ እንደ ክረምት ፀሐይ አንድ ጊዜ እየወጣ አንድ ጊዜ እየገባ እንዲሁ በደንብ የሚያጓጓ ይመስላል የሆነ ሰዓት ላይ። ከዛ በኋላ ደግሞ ጥፍት ሲል የምንመለከተውን የዩናይትድ አቀራረብ የበለጠ መስተካከል ያለበት ይመስላል። አማድ ዲያሎ እንዲሁም ደግሞ አሌሃንድሮ ጋርናቾ በደንብ መሻሻላቸው ደግሞ ለማርከስ ራሽፈርድ መነቃቃት ትልቅ ምክንያት ሆኗል ብለንም እናስባለን። ምክንያቱም እነዚህ ተጫዋቾች አሌሃንድሮ ጋርናቾ ማለት በገባ ቁጥር ግብ እያስቆጠረ ያለ ተጫዋች ነው። ባለፈው የውድድር ዘመንም ጥሩ ተንቀሳቅሷል። ግብ ባያስቆጥር assist የሚያደርግ፣ assist ከማድረግም በተጨማሪ ጥሩ ከቡድን ተጫዋቾች ጋር ጥሩ ጥምረት ያለው ተጫዋች ነው። አማድ ዲያሎ አማድ ዲያሎ ነው። በደንብ ኳስ ይዞ መጫወት የሚችል፣ balance ኡን ጠብቆ ለተጫዋቾች ለቡድን አጋሮቹ እድሎችን መፍጠር የሚችል፣ ግብ አክርሮ መምታት የሚችል፣ ከግራ መስመር እየሰበረ ገብቶ አክርሮ መምታት የሚችል፣ የግብ እድሎችን መፍጠር የሚችል በደንብ ጥሩ ተጫዋች እንደሆነ ተመልክተናል። አንቶኒ ለዛም ይመስላል እስካሁን እድሎችን እያገኘ ያልሆነው። ስለዚህ አሁን ለኤሪክ ቴንሃግ ማርከስ ራሽፈርድ፣ አሌሃንድሮ ጋርናቾ፣ አሁን ከዛ በተጨማሪ አማድ ዲያሎ አሏቸው። አንቶኒም በተጨማሪነት በጥሩ መንገድ መከላከል የሚችል ተጫዋች መሆኑን ተከትሎ በሚያስፈልግ ሰዓት ላይ መጠቀም ይችላሉ። ጥሩ ስብስባቸውን እያገኙ ይመስላሉ። በተከላካይ ስፍራ ላይ ሙሉ ስብስቡ አለ ማለት ይቻላል። ከሉክ ሾና ታይለር ማላሺያ ውጪ ሌሎቹ እነ ሊሳንድሮ ማርቲኔዝን ጨምሮ ማቲያስ ዴሌት፣ ሃሪ ማጓየር በጥሩ ጤንነት ላይ ይገኛሉ። ሊንደሎፍም ከጉዳቱ አገግሟል። ስለዚህ ለኤሪክ ቴንሃግ ምክንያት የሚያቀርቡበት ጉዳቶች ናቸው እንደዚህ ነው የሚሉበት ጊዜ አይመስልም። የምንመለከተው ነው የሚሆነው። ጨዋታው ምሽት 1 ሰዓት ከ30 ላይ ይደረጋል። ሴልኸርስት ፓርክ ላይ የሚጠበቅ ነው የሚሆነው። የተወደዳችሁ ስለ ማንቸስተር ዩናይትድ አንዳንድ ነጥቦችን አነሳን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።